አሁን መስቀል ያድናል ብለን ስንናገር እንዴ የሚያድነው ኢየሱስ ክርስቶስ ነው፣ እንዴት ነው መስቀል ያድናል የምትሉት ብለው የሚከራከሩ ሰዎች አሉ። ወገኖቼ ይሄን መፍታት አለብን። መስቀል ያድናል ብለን ስንል ዕፀ መስቀሉ ምልክቱ ያድናል ማለታችን አይደለም። ወገኖቼ በመስቀሉ ላይ የተሰቀለው ኢየሱስ ክርስቶስ አድኖናል ማለታችን ነው። ለምሳሌ ዘፍጥረት ላይ ስትመለከቱ የኖህን ታሪክ ስታጠኑ ኖህ ከጥፋት ውሃ የዳነው እግዚአብሔር መርከብ ስራ ብሎት መርከብ ከሰራ በኋላ እዛ መርከብ ውስጥ ገብቶ ከጥፋት ውሃ ድኗል። አሁን ኖህ በምን ዳንክ ሲባል በመርከብ ዳንኩ ሊል ይችላል። አሁን በመርከብ ውስጥ ገብቼ ዳንኩ ስላለ ኖህን ያዳነው መርከቡ ነው ወይስ እግዚአብሔር ነው? እግዚአብሔር ነው። በመርከቡ ምክንያት ማን አዳነው? መስቀል ያድነናል፣ በመስቀል እንድናለን ድነንማል ብለን ስንል ምን እየመሰከር ነው? በመስቀል ላይ የተሰቀለው ኢየሱስ ክርስቶስ ሥጋውን ቆርሶ ደሙን አፍስሶ አድኖናል ብለን መመስከራችን። ለምንድን ነው መስቀልን የምናከብረው ስንል ባጭሩ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ኢየሱስ ክርስቶስ የተሰቀለበት ስለሆነ መስቀሉን እናከብራለን። ለሰው ልጆች ድህነት መስዋዕት ሆኖ የቀረበበት መሰዊያ ነው መስቀል ማለት። ስለዚህ መስዋዕቱን እንጂ የምናከብረው መሰዊያውን አናከብርም አትልም ቤተ ክርስቲያን። መስዋዕት ሆኖ የቀረበውን ታመልከዋለች፣ ታከብረዋለች። እንደገና መሰዊያውንም መስቀሉንም ክብር ትሰጠዋል። አንገታችን ላይ መስቀሉን አንጠልጥለ ነው፣ በክንዳችን ላይ ተነቅሰ ነው፣ መኪናችን ላይ ትልቅ መስቀል እያንጠለጠልን ፍቅር ከሌለን የመስቀል ዓላማ ገና አልገባንም። ለዛሬ እግዚአብሔር በሰጠን ጊዜና ሰዓት የምንማማርበት የትምህርታችን ርዕስ የሚሆነው የመስቀል እንቅፋት ተወግዷል የሚል ይሆናል። ይህንን በርዕስነት ያነሳነውን ኃይለ ቃል በመጽሐፍ ቅዱሳችን ላይ ተመዝግቦ የምናገኘው በዚህ በገላትያ ምዕራፍ 5 ቁጥር 11 ላይ ነው። በዚህ ርዕስ ውስጥ አራት ነገሮችን እየፈጠንን እናያለን። በመጀመሪያ መስቀል ማለት ምን ማለት ነው የሚለውን የቃሉን ፍቺ እንመለከተዋል። በሁለተኛ ደረጃ መስቀልን ለምንድን ነው የምናከብረው? እሱን ከመጽሐፍ ቅዱስ አኳያ እናያል። ሶስተኛ የመስቀሉ ዓላማ ምን እንደሆነ ደግሞ እንመለከታል። በአራተኛ ደረጃ የመስቀል ታሪካዊ አመጣጥ እንዴት እንደሆነ ተመልክተን ለዛሬ ትምህርታችንን እንቋጨዋል። አሁንም አምላካችን እግዚአብሔር በዚህ ጉባኤ መካከል ተገኝቶ የቃሉን ደጅ ለሁላችንም ከፍቶ እንዲያስተምረን የእሱ ቅዱስ ፈቃዶ ይሁንልን። የመስቀል እንቅፋት ተወግዷል። እስኪ አስቀድመን መስቀል ማለት ምን ማለት ነው የሚለውን ፍቺውን እየዘረዘርን እስኪ እንመልከት። ብዙዎቻችን መስቀል ሲባል ፊታችን ላይ የሚመጣው ዕፀ መስቀሉ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ሥጋውን የቆረሰበት ደሙን ያፈሰሰበት የድላችን አርማ ተብሎ የሚጠራው ምልክቱ ትዝ ይለናል። እንደ መጽሐፍ ቅዱስ አስተምህሮ መሰረት መስቀል የሚለው ቃል ሶስት ፍቺ አለ። እነዚህም ሶስት ፍቺዎች አንድ በአንድ በቅደም ተከተል እናያቸዋል። የመጀመሪያው መስቀል ብለን ስንል ጌታችን መድኃኒታችን ኢየሱስ ክርስቶስ ስለኛ ስለ ኃጢአተኞች የተቀበለው መከራ መስቀል እየተባለ ይጠራል። መራቡ፣ መጠማቱ፣ መገረፉ፣ ጎኑን በጦር መወጋቱ፣ እጆቹን በሚስማር መቸንከሩ፣ መራራ ሐሞትና ከርቤ መጠጣቱ፣ በገመድ ታስሮ ሊጦስጥራ ከሚባለው ስፍራ እስከተሰቀለበት እስከ ቀራንዮ ድረስ አዎ መጎተቱ፣ በጠቅላላ አዎ ለሰው ልጆች የተቀበለው መከራና ስቃይ መስቀል እየተባለ ይጠራል። ይሄ ፊተኛ ነው። ይሄ የመጀመሪያ ነው። ከዚህ የሚቀድም የለም። የእግዚአብሔር ልጆች፣ በብዙ ስፍራ ላይ ክርስቶስ የተቀበለው መከራ መስቀል ተብሎ እንደሚጠራ ተመዝግቦልናል። እስኪ መከራው መስቀል ተብሎ እንደሚጠራ በቀጥታ ሐዋርያት የተናገሩትን ለአብነት አለፍ አለፍ እያልን እንመልከት። ቅዱስ ጳውሎስ በኤፌሶን ለሚገኙት ክርስቲያኖች በምዕራፍ 2 እንዲህ ብሎ ነው የተናገረው። ላነበው እፈልጋለሁ። ኤፌሶን ምዕራፍ 2 ቁጥር 14 ጀምሮ ተመዝግቧል። እርሱ ሰላማችን ነውና ብሎ ይጀምራል። እሱ ምናችን ነው? ሰላማችን ማን ነው? ሰላማችን ማን ነው? እሱ ሰላማችን ነውና አለና ሁለቱን ያዋሃደ፣ በአዋጅ የተነገሩትን የትእዛዛትን ሕግ ሽሮ በመካከል ያለውን የጥል ግድግዳ በሥጋው ያፈረሰ፣ ይህም ከሁለታቸው አንድን አዲስ ሰው በራሱ ይፈጥር ዘንድ ሰላምን ያደርግ ዘንድ ጥልንም አለ በመስቀሉ ገደለ አለ። እስኪ ጥልን በሉ፣ በመስቀሉ ገደለ። በምኑ? በመስቀሉ። አሁን ጥልን በመስቀሉ ገደለ ሲል ሐዋርያው በምልክቱ ማለቱ አይደለም። እዚህ ጋር መስቀል የሚለው የክርስቶስን መከራ ነው። በሥጋው መቆረስ፣ በደሙ መፍሰስ፣ በተቀበለው መከራ ጥልን በመስቀሉ ገደለ። ዲያብሎስና ሰራዊቱን 5500 ዘመን በእግረ አጋንንት እንቀጠቀጥ ነበረ። በባርነት ተይዘን ነበረ። ቀንበር ከብዶብን ነበረ። በተቀበለው መከራ ኢየሱስ ክርስቶስ ጥል የተባለ ዲያብሎስን፣ ጥል የተባለ አጋንንትን፣ ርኩሳን መናፍስትን በመስቀሉ፣ በመከራ መስቀሉ ገደለው። ሁለታቸውንም አለ በአንድ አካል ከእግዚአብሔር ጋር ያስታርቅ ዘንድ ነው። መጥተው አለ ርቃችሁ ለነበራችሁ ለእናንተ ሰላምን፣ ቀርበው ለነበሩት ሰላም የምስራች ብሎ ሰበከ አለ። ስለዚህ መስቀል ስንል በመጀመሪያ ጌታችን መድኃኒታችን ኢየሱስ ክርስቶስ ስለ ሰው ልጆች ሁሉ የተቀበለው መከራን የሚያጠይቅ አዎ ነው። ሐዋርያው ቅዱስ ጳውሎስ በሌላም ስፍራ ላይ እንዲህ ብሎ ተናግረዋል። በእኛ ላይ የነበረውን በትእዛዛት የተጻፈውን የሚቃወመንን የዕዳውን ጽሕፈት በመስቀል ጠርቆ ከመንገድ አስወግዶታል ነው። ይሄ እዚህ ቆላስይስ ምዕራፍ 2 ቁጥር 14 ላይ የተመዘገበ ቃል ነው። እስኪ ተመልከቱት። እንደዚህ ይላል፣ በእኛ ላይ የነበረውን የሚቃወመንን በትእዛዛት የተጻፈውን የዕዳ ጽሕፈት፣ የዕዳ ምን? የዕዳ ደብዳቤ ነበረብን። የዕዳ ጽሕፈት ነበረብን። አዳም የዲያብሎስ ወንድ አገልጋይ ነው የሚል የዕዳ ጽሕፈት፣ ሔዋን የዲያብሎስ ሴት አገልጋይ ናት የሚል የዕዳ ጽሕፈት ነበረብን። እሱን ነው ያመጣው። በእኛ ላይ የነበረውን የሚቃወመንን በትእዛዛት የተጻፈውን የዕዳ ጽሕፈት ደመሰሰው። ምን አደረገው? ደመሰሰው አለና ዝቅ ብሎ እርሱንም አለ በመስቀል ጠርቆ ከመንገድ አስወግዶታል። አለቅነትና ስልጣናትን ገፎ ድል በመንሳት በእርሱ እያዞራቸው በግልጥ አሳያቸዋል። አሁን በመስቀሉ ጠርቆ ሲል እዚህ ጋር ስለ ምልክቱ አይደለም። በመከራ መስቀሉ በእኛ ላይ የነበረውን የሚቃወመንን በትእዛዛት የተጻፈውን የዕዳ ጽሕፈት በመስቀል አስወገደው። በመከራ መስቀሉ አስወገደ። የዕዳውን ጽሕፈት የደመሰሰልን የድንግል ማርያም ልጅ መድኃኔ ዓለም ኢየሱስ ክርስቶስ ስሙ የተመሰገነ ይሁን። አመስግኑት። ስሙ የተመሰገነ ይሁን። ስለዚህ መስቀል ስንል አስቀድመን ኢየሱስ ክርስቶስ ስለኛ የተቀበለውን መከራ የሚያጠይቅ ቃል ነው። ትዝ ይላችሁ እንደሆነ ቅዱስ ጳውሎስ በአንድ ወቅት የአብርሃም ልጅ በመሆናቸው ይመኩ ይመጻደቁ ለነበሩት አይሁድ፣ በመገረዛቸው ምክንያት ይመኩ ለነበሩት አይሁድ እንዲህ ብሎ ነው የተናገረው። እኔ ለዓለም ከተሰቀልኩበት ዓለምም ለእኔ ከተሰቀለበት ከኢየሱስ ክርስቶስ መስቀል በቀር ሌላ ትምክህት ከኔ ይራቅ ነው ያላቸው። እናንተ የአብርሃም ልጅ በመሆናችሁ ትመካላችሁ፣ እናንተ በመገረዛችሁ ትመካላችሁ አለ አይሁድን። ለምን? አይሁድ ሁላችን እንደምናውቅ የአብርሃም ልጅ በመሆናቸው ይመካሉ፣ በመገረዛቸው ይመካሉ። እኔ የአብርሃም ልጅ በመሆኔ አልመካም፣ በመገረዜም አልመካም። የእኔ ትምክህቴ የክርስቶስ መከራ ነዋል። ገላትያ ምዕራፍ 6 ቁጥር 14 ጀምሮ የተመዘገበ ቃል ነው። አነበዋለሁ። እንደዚህ ይላል። ገላትያ ምዕራፍ 6 ቁጥር 14፣ ነገር ግን ዓለም ለእኔ የተሰቀለበት እኔም ለዓለም የተሰቀልኩበት ከጌታችን ከኢየሱስ ክርስቶስ መስቀል በቀር፣ ምን በቀር? ምን በቀር? መስቀል በቀር ሌላ ትምክህት ከኔ ይራቃል። በመከራው ነው እኔ የምመካው። ስለ እኔ ሲል ተሰቃይቷል። ስለ እኔ ሲል ተገርፏል። ስለ እኔ ሲል ተቸንክሯል። ስለ እኔ ሲል መራራ ሐሞትና ከርቤ ጠጥቷል። ስለዚህ ትምክህቴ የክርስቶስ መከራ ነው። መከራ መስቀሉ ነው ትምክህቴ ያለ እንጂ እንደናንተ የአብርሃም ልጅ ነኝ ብዬ አልመጻደቅም፣ አልመካም አለ። መስቀል ስንል ባጭሩ የመጀመሪያው መከራ መስቀለ ክርስቶስን ማለታችን፣ ኢየሱስ ክርስቶስ ስለ ሁላችን የተቀበለው መከራ በመጽሐፍ ቅዱስ መስቀል እየተባለ ይጠራል። ሰዓታችንን ለመጠቀም ወደ ሁለተኛው እንሂድ። ሁለተኛ መስቀል የሚለው ቃል ፍቺው እኛ በክርስቶስ ክርስቲያን፣ በወልድ ውሉድ፣ በመንፈስ ቅዱስ መንፈሳዊያን ተብለን የምንጠራኛ በክርስትናችን ምክንያት፣ በሃይማኖታችን ምክንያት፣ በቤተ ክርስቲያናችን ምክንያት የሚገጥመን መከራ መስቀል እየተባለ ይጠራል። ሁለተኛው የመስቀል ፍቺ ወይም የመስቀል ትርጉሙ ይሄ። ለማስረጃ ጥቂት ነገር እመለከታለሁ። በዚህ በማቴዎስ ወንጌል ምዕራፍ 16 ቁጥር 24 ላይ እንዲህ ተብሎ ተመዝግቧል። ማቴዎስ 16 ቁጥር 24፣ በዚያን ጊዜ ኢየሱስ ለደቀ መዛሙርቱ እንዲህ አለ፣ እኔን መከተል የሚወድ ቢኖር ራሱን ይካድ፣ መስቀሉን ተሸክሞ ይከተለኝ። ነፍሱን ሊያድን የሚወድ ሁሉ ያጠፋታል፣ ስለ እኔ ግን ነፍሱን የሚያጠፋ ሁሉ ያገኛታል አላቸው። ሁሉን ትተው ለተከተሉት፣ ከዋለበት ለዋሉት፣ ካደረበት ላደሩት ለደቀ መዛሙርቱ እንዲህ አላቸው፣ እኔን መከተል የሚወድ ሰው ካለ አስቀድሞ ራሱን ይካዳል። ራሱን ምን ይበል? ራስን ሳይክዶ እግዚአብሔርን መከተል የለም። እግዚአብሔርን ለመከተል፣ ክርስቲያን ለመሆን፣ ክርስቶስን ለመከተል ወገኖቼ ይሄ ድምፅ የሚሰማችሁ ራሳችንን መካድ አለብን። ምን ማለት ነው? ራስን መካድ ማለት ባለን ነገር አለመታበይ። እውቀት ቢኖረን፣ ስልጣን ቢኖረን፣ ገንዘብ ቢኖረን፣ ጥበብ ቢኖረን፣ ሌላም ነገር ቢኖረን ባለን ነገር አለመታበይ፣ አለመኩራት፣ አለመመካት፣ አለመመጻደቅ በመንፈስ ድሃ መሆን ማለት ነው። ራስን መካድ ማለት በመንፈስ ድሃ መሆን ማለት ነው። ሁሉን ባደረግን ጊዜ የማልጠቅም ባሪያ ነኝ ማለት ነው። ራስን መካድ ማለት ራሳችንን እንድንክድ አምላካችን እግዚአብሔር ሁላችንን በቸርነቱ ይርዳል። ስለዚህ ምን አላቸው ኢየሱስ ክርስቶስ ደቀ መዛሙርቱን? እንመለስ። እኔን መከተል የሚወድ ሰው ካለ ራሱን ይካድና መስቀሉን ተሸክሞ ይከተለኛል። ምኑን ተሸክሞ? መስቀሌን አይልም። ግቡና አንብቡት። መስቀሉን ነው የሚል። ያለ መስቀል ክርስትና የለም። እግዚአብሔርን ስናምን፣ እግዚአብሔርን ስንከተለው፣ እሱን ተስፋ እያደረግን ስንኖር የእግዚአብሔር ልጆች በሕይወታችን ውስጥ መስቀል እንሸከማለን። ወንድሞቼ ምንድን ነው መስቀላችሁ? እህቶቼ ምንድን ነው መስቀላችሁ? ያለ መስቀል ክርስትና የለም። አባቶቻችን ለዚህ ነው የክርስትና ጉዞ የመስቀል ጉዞ ነው ይላል። እስኪ የክርስትና ጉዞ በሉ፣ ድገሙት እስኪ። የመስቀል ጉዞ ነው። የምን ጉዞ ነው? የመከራ ጉዞ ነው ማለት ነው። ሁለተኛው የመስቀል ትርጉም መከራ ማለት ነው። ክርስቲያን በመሆናችን የምንቀበለው መከራ፣ በሃይማኖታችን ምክንያት የምንቀበለው መከራ፣ በቤተ ክርስቲያናችን ምክንያት የምንቀበለው መከራ መስቀል እየተባለ በመጽሐፍ ቅዱስ ይጠራል። ወደ ሶስተኛው ነው። ሶስተኛ መስቀል የሚለው ቃል ፍቺ ስለ ዕፀ መስቀሉ የተነገረ ነው። ስለ ምልክቱ ማለት ነው። አሁን ከላይ ያሉትን ሁለቶቹን ብዙ ሰዎች ይቀበሏቸዋል። መስቀል የመጀመሪያ ኢየሱስ ክርስቶስ ስለ ሰው ልጆች የተቀበለ መከራ ነው። ይህን ይቀበላሉ ብዙዎች። እኛም በስሙ አምነን የሚገጥመን መከራ መስቀል እየተባለ ይጠራል። ይህንንም ይቀበላሉ። ግን ምልክቱ ኢየሱስ ክርስቶስ የተሰቀለበት ቅዱስ መስቀል፣ ዕፀ መስቀሉ፣ እሱም ራሱ መስቀል ተብሎ ነው የሚጠራው ብለን ስንላቸው በጭራሽ ከመጽሐፍ ቅዱስ ሐሳብ ውጪ ናቸው። ቤትም ስፍራ ላይ ምልክቱ መስቀል ተብሎ አይጠራም ብለው የሚከራከሩን ሰዎች አሉ። እሱን እናየዋለን። ልበ አምላክ ዳዊት አስቀድሞ በዳዊት መዝሙር በመዝሙር 59 ቁጥር 4 ጀምሮ ስንመለከት ይህንን ሐሳብ እንዲህ አድርጎ አምጥቶታል። ከቀስት ፊት ያመልጡ ዘንድ ለሚፈሩ ሰዎች ምልክትን ሰጣሃቸው ብሎ ተናግሯል። እግረ መንገዳችንን መጽሐፍ ቅዱስን ስናነብ ሁለት ምልክቶች አሉ። ስንት ምልክቶች አልኳቸው? ሁለት። አንደኛዋ ምልክታችን እመቤታችን ቅድስት ድንግል ማርያም ናት። ነቢዩ ኢሳይያስ እንደተናገረ ጌታ ራሱ ምልክት ይሰጣችኋል። እነሆ ድንግል በድንግልና ትጸንሳለች፣ ወንድ ልጅንም ትወልዳለች፣ ስሙንም ማን ትለዋለች? አማኑኤል ትለዋለች። ኢሳይያስ 7 ቁጥር 14። የመጀመሪያዋ ምልክታችን ድንግል ማርያም ወላዲት አምላክ ናት። የድህነት ምልክታችን እሷ ናት። ሁለተኛ ምልክታችን ቅዱስ መስቀሉ ነው። ዳዊት እንደተናገረ ከቀስት ፊት ያመልጡ ዘንድ ለሚፈሩ ሰዎች ምልክትን ሰጣቸው። ዲያብሎስ ከወረወረው ቀስት ከፍላጻ እናመልጥ ዘንድ የተሰጠን ምልክታችን ወገኖቼ ዕፀ መስቀሉ ነው። ቅዱስ መስቀል ነው። ጌታችን ኢየሱስ ክርስቶስ የተሰቀለበት፣ አዎ እሱ መስቀል እየተባለ በብዙ ስፍራ ላይ ይጠራል። ጥቂት ነገር እስኪ ሰዎቹ ደግሜ እነግራችኋለሁ፣ በፍጹም ስለ ምልክቱ በመጽሐፍ ቅዱስ መስቀል ተብሎ አልተጻፈም ነው የሚል። መጻሕፍትንና የእግዚአብሔርን ኃይል አታውቁምና ትስታላችሁ ተብሎ ተጽፏል። እዛ የማቴዎስ ወንጌል ምዕራፍ 22 ቁጥር 29 ላይ እስኪ መጻሕፍትን በሉ የእግዚአብሔርን ኃይል አታውቁምና ትስታላችሁ። ምን ትላላችሁ? ብዙ ሰው እየሳተ ያለው፣ ከሃይማኖት እያፈነገጠ ያለው፣ ማዕተቡን እየበጠሰ ያለው በምን ምክንያት ነው ስንል መጻሕፍትንና የእግዚአብሔርን ኃይል ባለማወቅ ነው። አሁንም ባለማወቅ ብዙ ሰው ጠፍቷል። ስለ ቅዱስ መስቀሉ ዕውቀት በማጣት ብዙ ሰዎች ጠፍተዋል። ሆሴ እንደተናገረ ሕዝቤ ዕውቀት ከማጣቱ የተነሳ ምን ብሏል? ትንቢተ ሆሴዕ ምዕራፍ 4 ቁጥር 6 ላይ የተመዘገበ የእግዚአብሔር ቃል። አዎ በመጽሐፍ ቅዱስ ምልክቱ መስቀል እየተባለ ተጠርተዋል። እስኪ ጥቂት ማስረጃዎችን በዚህ በማቴዎስ ወንጌል ምዕራፍ 27 ቁጥር 40 ጀምሮ የተመዘገበውን ቃል እስኪ አስተውሉት። እንደዚህ ነው የሚለው የማቴዎስ ወንጌል ምዕራፍ 27 ቁጥር 40 ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ ለቤዛ ዓለም በመስቀል ላይ በተሰቀለ ጊዜ የሆነውን ነገር ነው አሁን የምናየው። እንዲህ ይሉታል፣ የሚያልፉትም ራሳቸውን እየነቀነቁ ይሰድቡት ነበረ። ቤተ መቅደስን የምታፈርስ በሦስት ቀንም የምትሰራው ራስህን አድን፣ የእግዚአብሔር ልጅ ከሆንክ ከመስቀል ውረድ አሉት። ከምን ውረድ? ንገሩኝ ንገሩኝ፣ ከምን ውረድ? እዚህ ጋር ከመስቀል ውረድ አሉት ሲል፣ አዎ ከዕፀ መስቀሉ ላይ ውረድ አሉት። ስለ መከራ የተነገረ አይደለም፣ ስለ ምልክቱ የተነገረ ነው። ከዕፀ መስቀሉ ላይ ከምልክቱ ላይ ከተሰቀልክበት መስቀል ላይ ውረድ እያሉት ነው። ስለዚህ መስቀል ሶስተኛው ትርጉም ምልክቱ ነው። ኢየሱስ ክርስቶስ ሥጋውን የቆረሰበት፣ ደሙን ያፈሰሰበት፣ የተሰዋበት መሰዊያው መስቀል እየተባለ ይጠራል። ምን እየተባለ ይጠራል? መስቀል እየተባለ ይጠራል። በዮሐንስ ወንጌል በምዕራፍ 19 ቁጥር 25 ላይም እንዲህ ተብሎ ስለ ምልክቱ መስቀል ተመዝግቧል። ጭፍሮችም እንዲህ አደረጉ አለና፣ ነገር ግን በኢየሱስ መስቀል አጠገብ እናቱ የእናቱም እህት የቀለዮጳ ሚስት ማርያም፣ መግደላዊት ማርያምም ቆመው ነበር አለ። ጌታችን ኢየሱስ ክርስቶስ በቀራኔው አደባባይ ላይ በተሰቀለ ጊዜ ያለውን ነው የሚተርክልን። በኢየሱስ መስቀል አጠገብ፣ በኢየሱስ ምን አጠገብ? መስቀል። አሁን በኢየሱስ መስቀል አጠገብ ሲል በኢየሱስ መከራ አጠገብ ማለት አይደለም። በኢየሱስ መስቀል አጠገብ ማለት ኢየሱስ ክርስቶስ በተሰቀለበት ዕፀ መስቀሉ በምልክቱ አጠገብ ማለት ነው። ስለ ምልክቱ የተነገረ ቃል ነው። ስለዚህ ሶስተኛው መስቀል ብለን ስንል ስለ ምልክቱ ስለ ዕፀ መስቀሉ የተነገረ ነው። አምላካችን እግዚአብሔር አንዳንዶቹ ባለማወቅ አንዳንዶቹ ያዋቂ አጥፊ ሆነው ለመስቀል ጠላት ሆኖ የተነሱትን እግዚአብሔር አምላክ ልብ ይስጥልን። ምንድን ነው ያለው ቅዱስ ጳውሎስ? ብዙዎች ለክርስቶስ መስቀል ጠላቶች ሆነው ይመላለሳሉ። ብዙ ጊዜ አልኳቸው፣ ሆዳቸው አምላካቸው ነው፣ ሐሳባቸው ምድራዊ ነው፣ ክብራቸው በነውራቸው ነው፣ መጨረሻቸው ደግሞ ጥፋት ነው ብሎ ተናግሯል። እግዚአብሔር ከመስቀል ጠላቶች ሁላችንን ይጠብቀን። እስኪ ተመልከቱት ይህንን ኃይለ ቃል እዚህ ፊልጵስዩስ ምዕራፍ 3 ቁጥር 18 ላይ የተመዘገበ የእግዚአብሔር ቃል ፊልጵስዩስ ምዕራፍ 3 ቁጥር 18 እንደዚህ ይላል፣ ብዙዎች ለክርስቶስ መስቀል ጠላቶች ሆነው ይመላለሳሉ። ለክርስቶስ ምን ሆነው ይመላለሳሉ? ጠላቶች ሆነው ይመላለሳሉ። ብዙ ጊዜ ስለ እነርሱ አልኳችሁ፣ አሁንም እንኳን እያለቀስኩ ላለው መጨረሻቸው ጥፋት ነው። ሆዳቸው አምላካቸው ነው። ክብራቸው በነውራቸው ነው። ሐሳባቸው ምድራዊ ነው። እኛ ግን አገራችን በሰማይ ነው። እኛ ሀገራችን የት ነው አለ? እግዚአብሔር ከመስቀል ጠላቶች ሁላችንን በቸርነቱ ይጠብቃል። የኢትዮጵያ ኦርቶዶክሳዊ ተዋሕዶ ቤተክርስቲያን መስቀልን ለምንድን ነው የምታከብረው? ታውቃላችሁ፣ በአባቶቻችን እጅ ስናይ እንሳለመዋለን። ከቤተ ክርስቲያናችን ጉልላት በላይ መስቀሉን ሰቅለነዋል። ለመስቀሉ በቤተ ክርስቲያናችን እንሰግድለታለን። መስቀሉን እናከብረዋል። ለምንድን ነው መስቀልን የምናከብረው ስንል ባጭሩ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ኢየሱስ ክርስቶስ የተሰቀለበት ስለሆነ መስቀሉን እናከብረዋለን። ብዙ ምዕራፍና ቁጥር አያስፈልግም። መስቀሉን ለምን ታከብራላችሁ ተብለን ስንጠየቅ ኢየሱስ ክርስቶስ ስለተሰቀለበት፣ ስለዚህ ምን እናደርገዋለን? መስቀሉን እናከብረዋለን። በዮሐንስ ወንጌል ምዕራፍ 1 ቁጥር 29 ላይ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ብሎ መጥምቀ መለኮት ቅዱስ ዮሐንስ ተናግረዋል። እሱ ነው የተሰቀለበት፣ ስለዚህ እናከብረዋል። ለሰው ልጆች ድህነት መስዋዕት ሆኖ የቀረበበት መሰዊያ ነው መስቀል ማለት። ስለዚህ መስዋዕቱን እንጂ የምናከብረው መሰዊያውን አናከብርም አትልም ቤተ ክርስቲያን። መስዋዕት ሆኖ የቀረበውን ታመልከዋለች፣ ታከብረዋለች። እንደገና መሰዊያውንም መስቀሉንም ክብር ትሰጠዋለች። መጽሐፍ ምንድን ነው የሚለው? ለሁሉ የሚገባውን አስረክቦ፣ ግብር ለሚገባው ግብርን፣ ቀረጥ ለሚገባው ቀረጥን፣ መፈራት ለሚገባው መፈራትን አለና ሐዋርያው ምን አለ መጨረሻ ላይ? ክብር ለሚገባው ደግሞ ክብርን ስጡ አለ። ሮሜ ምዕራፍ 13 ቁጥር 7 ላይ። ስለዚህ መስቀሉን የምናከብርበት ምክንያት ኢየሱስ ክርስቶስ ስጋውን ስለቆረሰበት፣ ደሙን ስላፈሰሰበት፣ የድላችን አርማ የነጻነታችን ምልክት ስለሆነ፣ ሰይጣን ዲያብሎስ ራስ ራሱ የተቀጠቀጠበት ስለሆነ ወገኖቼ መስቀሉን ቤተ ክርስቲያን ታከብረዋለች። አንዳንድ ሰዎች ግን ለመስቀል ክብር ስንሰጥ ልክ ከመጽሐፍ ቅዱስ ሐሳብ ውጭ እንደሆንን ወይም ደግሞ ጣዖት እንደምናመልክ አድርገው የሚቆጥሩ ሰዎች አሉ። ከአባቶቻችን እጅ ስንሳለመው፣ ስንባረከው፣ መስቀሉን ስናከብረው ሲያዩ ጣዖት አምላኪዎች ናቸው ብሎ የሚናገሩ ሰዎች አሉ። ግራ ገብቷቸው ግራ የሚያጋቡን እግዚአብሔር ልብና ማስተዋል ይስጠን። ምን ያደርግልሃል የተሰቀለው እንጂ የተሰቀለበት ምን ያደርግልሃል የሚሉ ሰዎች አሉ። ራሷች እሌኒ መስቀሉን ከምትፈልግ ለምን ኢየሱስ ክርስቶስን አትፈልገውም ብሎ የሚናገሩ ሰዎች አሉ። ባልተረዱት ማለት፣ ባላወቁት ማለት እንዳመጣላቸው የሚናገሩ። ቅድስት እሌኒ እኮ መስቀሉን ፍለጋ ስትወጣ እኮ የጌታዬ መስቀል ወዴት ነው ያለው ብላ ኢየሱስ ክርስቶስን የምታውቅ፣ ኢየሱስ ክርስቶስን የምታመልክ፣ የተጠመቀች፣ ያመነች፣ ክርስትና የተነሳች ናት እኮ እሌኒ ማለት። መስቀሉን ከመፈለጓ በፊት ኢየሱስ ክርስቶስን ፈልጋ ያገኘች ናት። ግን አንዳንድ ሰዎች የተሰቀለውን እንጂ የተሰቀለበትን አንፈልግም የሚሉ ሰዎች አሉ። እኛ ግን በመስቀሉ ያገኘነውን ስለምናውቅ መስቀል ኃይላችን ነው፣ መስቀል ቤዛችን ነው፣ መስቀል የነፍሳችን መድኃኒት ነው። አይሁድ ይክዱታል፣ እኛ ግን እናምነዋለን። ያመንነውም እኛ በመስቀሉ እንድናለን ድነንማል ብለን ሁልጊዜ በዘወትር ጸሎታችን ላይ እንመሰክራለን። አመስግኑት። የዚች ቤተ ክርስቲያን ልጆች ያደረገንን አምላክ ክብር ምስጋና ለአምላካችን ለእግዚአብሔር ነው። እስኪ መስቀል በሉ ኃይላችን ነው። መስቀል ቤዛችን ነው። መስቀል የነፍሳችን መዳኛ ነው። አይሁድ ይክዱታል፣ እኛ ግን እናምነዋለን። በመስቀሉ ድነናል፣ እንድንማለን። አሁን መስቀል ያድናል ብለን ስንናገር እንዴ የሚያድነው ኢየሱስ ክርስቶስ ነው፣ እንዴት ነው መስቀል ያድናል የምትሉት ብለው የሚከራከሩ ሰዎች አሉ።
ወገኖቼ ይህን መፍታት አለብን። መስቀል ያድናል ብለን ስንል ዕፀ መስቀሉ ምልክቱ ያድናል ማለታችን አይደለም ወገኖቼ። በመስቀሉ ላይ የተሰቀለው ኢየሱስ ክርስቶስ አድኖናል ማለታችን ነው። ከዘላለም ሞት፣ ከጨለማ አገዛዝ፣ ከሰይጣን አሰራር፣ ከፍዳ፣ ከኩነኔ፣ ከመርገም እጹ ነው ያዳነን እያልን አይደለም። በመስቀል ላይ የተሰቀለው የድንግል ማርያም ልጅ አማኑኤል እሱ ነው ያዳነን ማለታችን ነው። በአንጻረ መስቀል ክርስቶስን መናገራችን ነው። ያዳነን ምንም ጥርጥር የለውም ኢየሱስ ክርስቶስ ነው። ክብር ይግባው፣ አመስግኑት። እሱ ነው ያዳነን። ለምሳሌ ዘፍጥረት ላይ ስትመለከቱ የኖህን ታሪክ ስታጠኑ ኖህ ከጥፋት ውሃ የዳነው እግዚአብሔር መርከብ ስራ ብሎት መርከብ ከሰራ በኋላ እዛ መርከብ ውስጥ ገብቶ ከጥፋት ውሃ ድኗል። አሁን ኖህ በምን ዳንክ ሲባል በመርከብ ዳንኩ ሊል ይችላል። አሁን በመርከብ ውስጥ ገብቼ ዳንኩ ስላለ ኖህን ያዳነው መርከቡ ነው ወይስ እግዚአብሔር ነው? እግዚአብሔር ነው። በመርከቡ ምክንያት ማን አዳነው? መስቀል ያድነናል፣ በመስቀል እንድናለን፣ ድነንማል ብለን ስንል ምን እየመሰከር ነው? በመስቀል ላይ የተሰቀለው ኢየሱስ ክርስቶስ ሥጋውን ቆርሶ ደሙን አፍስሶ አድኖናል ብለን መመስከራችን እንጂ በእጹ ነው የዳነው ወይም በእንጨቱ ነው የዳነው ማለታችን አለ። በመስቀሉ ላይ በተሰቀለው አምላክ በጌታ በመድኃኒታችን በኢየሱስ ክርስቶስ ድነናል እያልን እየመሰከር ያቺ 12 ዓመት ደም ይፈሳት የነበረች ሴት ተሹለኩሉካ መጣችና የጌታችንን የቀሚሱን ጫፍ ስትነካ የደሟ ምንጭ ቀጥ አለላት፣ ከሕመሟም ተፈወሰች፣ ዳነች። አሁን እችን ሴት ያዳናት ጨርቁ ነው ያዳናት ወይስ ኢየሱስ ክርስቶስ ነው ያዳናት? ምክንያቱ ግን ምንድን ነው? ምኑን ነክታ ነው? ጨርቁን። በጨርቁን ነክቼ ዳንኩ ብትል እንዴ አይባልም። ጨርቁ ምክንያት ነው፣ ያዳናት ኢየሱስ ክርስቶስ ነው። መስቀል ያድነኛል ብዬ ብናገር በመስቀል ላይ የተሰቀለውን መናገሬ ነው። ኖህ በመርከብ ዳነ ስንል መርከቡ ምክንያት ነው። ኖህን ያዳነው እግዚአብሔር ነው። ስለዚህ የኢትዮጵያ ኦርቶዶክሳዊት ተዋሕዶ ቤተክርስቲያን ለመስቀል ክብር ትሰጣለች። ምን ትሰጣለች? ክብር ትሰጣለች። አምላካችን እግዚአብሔር የወንጀለኛ መቅጫ የነበረው የእርግማን ምልክት የነበረው መስቀል በአዲስ ኪዳን ኢየሱስ ክርስቶስ ተሰቅሎበት ሥጋውን ቆርሶ ደሙን አፍስሶ በእውነት ባርኮ ቀድሶ መስቀሉን ስለሰጠን ስሙ የተመሰገነ ይሁን። አመስግኑት። ታውቃላችሁ ኢየሱስ ክርስቶስ በመስቀል ላይ ከመሰቀሉ በፊት አደገኛ ወንበዴ ወይም ወንጀለኛ የሆነ ሰው የሚሰቀለው በመስቀል ላይ የአደገኛ ወንበዴ መቅጫ ነበር መስቀል። በተለይ ፋርሳውያን፣ ሮማውያን ወንጀለኛ ካገኙ፣ ወንበዴ የሆነ ሰው ካገኙ የሚቀጡት በመስቀል ላይ ሰቅሉታል። በጅራፍ የተገረፈ ሰው ታሪክ እንደሚነግረን በመስቀል ላይ አይሰቀልም። የሚሰቀል ሰው ደግሞ በጅራፍ አይገረፍም። ኢየሱስ ክርስቶስን በግፍ ገርፈውት በግፍ በመስቀል ላይ ሰቅለውታል። ማንም ሰው የለም ተገርፎ የተሰቀለ ከኢየሱስ ክርስቶስ በስተቀር። ስለዚህ እኛን ከሕግ እርግማን ሊዋጀን ስለኛ እርግማን ሆኖ በመስቀል ላይ ተሰቀለና መስቀሉን ቀደሰው፣ ባረከው። ቅዱስ ጳውሎስ እንደተናገረ ገላትያ ምዕራፍ 3 ቁጥር 13 ላይ በእንጨት የሚሰቀል ሁሉ የተረገመ ነው ተብሎ ተጽፏል። ክርስቶስ ስለኛ እርግማን ሆኖ ከሕግ እርግማን ዋጀን አለ። የመጨረሻውን እስኪ እንመልከተው ሰዓታችንን ለመጠቀም። የመስቀሉ ዓላማ ምንድን ነው? ወገኖቼ ዛሬ የጎደለውና የጠፋው ነገር ከብዙዎቻችን የመስቀሉ ዓላማ አልገባንም። መስቀልን እንወዳለን፣ መስቀልን እናከብራለን፣ መስቀልን እንሳለማለን፣ ለመስቀል እንሰግዳለን። ጥሩ ነው፣ ይሄ ይገባል። የመጽሐፍ ቅዱስ ሐሳብ ነው። አንዳንድ ሰዎች በእጃቸው ላይ መስቀሉን ይነቀሱታል፣ በክንዳቸው ላይም መስቀሉን ይነቀሱታል።
በመኪናቸው ውስጥ መስቀሉን ያንጠለጥሉታል። ቤታቸው ውስጥ መስቀሉን ያንጠለጥሉታል። ጥሩ ነው። ይህ ለመስቀሉ ያለንን ፍቅር መግለጫ ነው። መስቀሉን እንደምንወደው በእሱ ያገኘነውን ስለምናውቅ ክብራችንን እየገለጥን ነው። ጥሩ ነው፣ ተገቢ ነው። ይሄ ዓላማው ግን አልገባንም። አሁን ዓላማውን ሳንነጋገር ትምህርቱ ብንጨርስ ታሪክ ነው የሚሆነው። ወገኖቼ የመስቀል ዓላማ በመጀመሪያ ፍቅር ነው። መስቀሉ የሚያስተምረን ነገር ፍቅርን ነው የሚያስተምረን። በመስቀል ላይ ነፍሱን አሳልፎ ነው የሰጠን። ሐዋርያው ቅዱስ ዮሐንስ እንደተናገረ ነፍሱን ስለ ወዳጆቹ ከመስጠት ይልቅ ከዚህ የሚበልጥ ፍቅር ለማንም የለውም ነው የሚለው የዮሐንስ ወንጌል ምዕራፍ 15 ቁጥር 13 ላይ። የመስቀል የመጀመሪያው ዓላማ ፍቅር ነው። ፍቅር ኃያል ወልድን ከዙፋኑ አወረደው፣ እስከ መስቀል ሞትም አደረሰው። የመስቀል ዓላማ ፍቅር ነው። መስቀልን የሚያምን የሚያከብር፣ ለመስቀል የሚሰግድ፣ ለመስቀል ክብር የሚሰጥ ሰው የፍቅር ሰው መሆን አለበት። እግዚአብሔር የፍቅር ሰዎች ያድርገን። አንገታችን ላይ መስቀሉን አንጠልጥለነው፣ በክንዳችን ላይ ተነቅሰነው፣ መኪናችን ላይ ትልቅ መስቀል እያንጠለጠልን ፍቅር ከሌለን የመስቀል ዓላማ ገና አልገባንም። ብዙዎቻችን እንደዚህ ነን። በጠብ ውስጥ ነው ያለነው፣ በጥላቻ ውስጥ ነው ያለነው፣ በክርክር ውስጥ ነው ያለነው፣ በጎጥ፣ በዘር፣ በብሔር፣ በቋንቋ እየተለያየን ያለነው። ግን መስቀል አንጠልጥለናል። ግን መስቀል ከአባቶቻችን እጅ እንሳለማለን። የመስቀሉ ዓላማ አልገባንም። የመጀመሪያው የመስቀል ዓላማ ፍቅር ነው። እግዚአብሔር የእርስ በርስ ፍቅር ለሁላችንም በቸርነቱ ያድለን። ሁለተኛ የመስቀሉ ዓላማ ይቅርታ ነው። በሉቃስ ወንጌል በምዕራፍ 23 ቁጥር 34 ላይ ጌታችን ኢየሱስ ክርስቶስ በመስቀል ላይ ተሰቅሎ ምንድን ነው ያለው? ጎኑን በጦር የወጉትን፣ እጆቹን በሚስማር የቸነከሩትን፣ የእሾህ አክሊል የደፉበትን ምንድን ነው ያለው? አባት ሆይ የሚያደርጉትን አያውቁምና ምን በላቸው? ይቅር በላቸው። ስለዚህ የመስቀል ሁለተኛው ዓላማ ይቅርታ ነው። ኢየሱስ ክርስቶስ በመስቀሉ ላይ ሆኖ ያስተማረን ይቅርታን ነው። እኛም ይቅር ባዮች መሆን አለብን። የይቅርታ ሰዎች መሆን አለብን። መስቀልን የምንወድ ከሆነ፣ መስቀሉን የምናከብረው ከሆነ ወገኖቼ የይቅርታ ሰዎች መሆን አለብን። ሌላው የመስቀሉ ዓላማ ሰላም ነው። ለምን ቅዱስ ጳውሎስ በመስቀሉ ደም ሰላምን አደረገ አለ? ቆላስይስ ምዕራፍ 1 ቁጥር 20 ላይ። እስኪ በመስቀሉ ደም በሉላችሁ፣ ሰላምን አደረገ። ስለዚህ የመስቀል ሶስተኛው ዓላማ ሰላም ነው። የሰላም ሰው መሆን አለብን። ሰላምን የምንሻ፣ ሰላምን የምንፈልግ፣ ሰላምን የምንከተል የሰላም ሰዎች መሆን አለብን። ሌላው የመስቀሉ ዓላማ መታዘዝ ነው። ለመስቀል ሞት ታዘዘ እንዳለ። ሌላው መስቀል ትዕግስት ነው። የመስቀልን ሞት ታገሰ አለ። ስለዚህ እነዚህ ሁሉ የመስቀል ዓላማዎች ናቸውና ዓላማውን እንድንፈጽመው አምላካችን እግዚአብሔር ሁላችንን በቸርነቱ ይርዳል። የመስቀሉ እንቅፋት ተወግዷል። ምን ብሏል? አቤት ተወግዷል። እንግዲህ መስቀሉ ተቀብሮ አልቀረም። ከተቀበረበት ከ300 ዓመት በኋላ በቅድስት እሌኒ ምክንያት ከተቀበረበት ጉድጓድ ውስጥ ወጥቷል። አሁን እሱን ነው የምናከብረው። መስከረም 16 ቀን ደመራ አስደምራ፣ መስከረም 17 ቀን ቁፋሮ አስጀምራ፣ ከ6 ወር በኋላ መጋቢት 10 ቀን ተቀብሮ የነበረው የክርስቶስ መስቀል ከተቀበረበት የወጣበትን ቀን ነው የምናከብረው። አይሁድ በምቀኝነት ተነስተው ክርስቶስን በመስቀል ሰቅለው እንደገደሉት አሁን ደግሞ የተሰቀለበትን መስቀል በምቀኝነት ወሰዱና ቀበሩት። የቤታቸውን ጥራጊና ጉድፍ ቆሻሻ በመስቀሉ ላይ ይደፉ ጀመረ። ትልቅ ተራራ ሆነ። የሚፈልገውም አልነበረም። 300 ዓመት በላይ ቆየ። በእግዚአብሔር ፍቃድ ቅድስት እሌኒ የምትባል እናት ተነሳች። ሁላችን ታሪኩ እንደምናውቅ ደመራ አስደምራ ያ ተደብቆ የነበረውን ተቀብሮ የነበረውን የክርስቶስ መስቀል በእግዚአብሔር ቸርነት ከተቀበረበት ቦታ አወጣቸው። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። ምን ይላሉ አባቶች? እውነትና ንጋት እያደር የውላችሁ መጽሐፍ ደግሞ ማይገለጥ የተከደነ የማይታይ የተሰወረ ነገር የለም ይላል። እዛ ማቴዎስ 10 ቁጥር 26 ላይ ማይገለጥ የተከደነ ማይታይ የተሰወረ ነገር የለም ይላል። መስቀሉ እንደተቀበረ አልቀረም፣ ከተቀበረበት ወጥቷል። ብዙ የተቀበሩብን ነገር በሕይወታችን ሊኖሩ ይችላል። በረከት ተቀብሮብናል። ፍትህ ተቀብሮብናል። አንዳንዶቻችን የጤንነታችን ጉዳይ ተቀብሮብናል። ሰላም ተቀብሮብናል። ብዙ ብዙ የተቀበረብን ነገር አለ። መስቀሉ ከተቀበረበት እንደወጣ የተቀበረው በረከታችንን አምላካችን እግዚአብሔር ያውጣልን። በሀገራችን ላይ ሰላም ተቀብሯል። በሀገራችን ላይ ፍቅር ተቀብሯል። በሀገራችን ላይ በረከት ተቀብሯል። ማን ጉድጓድ ቆፍሮ እንደቀበረው አይታወቅም። ማን ቆሻሻውን፣ ማን ጉድፉን፣ ማን ጥራጊውን በበረከታችን ላይ እንደደፋበት አይታወቅም። ግን ሰላማችን ተቀብሯል። ወጥቶ መግባት የለም፣ ተቀምጦ መነሳት የለም። እኔ ወደፊት ሱቅ ደርሶ መመለስ ብርቅ ሊሆንብን ይችላል። ካሁን አሁን ምን ይገጥመናል እያልን እየተጨነቅን ያለ ነው። መስቀሉ ከተቀበረበት ወጣ ማለት ብቻ ቁም ነገር አይደለም። ዛሬ በሀገራችን በኢትዮጵያ የተቀበሩ ብዙ ነገሮች አሉ። እሌኒ ታስፈልጋለች። ቅድስት እሌኒ ታስፈልጋለች። የተቀበረውን ሰላም የምታወጣ፣ የተቀበረውን ፍቅር የምታወጣ፣ የተቀበረውን በረከት የምታወጣ ቅድስት እሌኒ ለኢትዮጵያ ታስፈልጋለች ዛሬ። እግዚአብሔር አምላክ በሀገራችን ላይ የተቀበሩትን ነገሮች በሙሉ እሱ በቸርነቱ ያውጣልን። መስቀሉን እያከበርን፣ መስቀሉን እየወደድን፣ መስቀሉን እየተሳለምን በረከት እንድናገኝ አምላካችን እግዚአብሔር ለሁላችንም በቸርነቱ ይፍቀድልን።